Hello ገንዬ፣ እንዴት አደርሽ?
Hello ቢንዬ፣ እንዴት አደርክ?
ደህና ነኝ ገንዬ፣ አንቺ እንዴት ነሽ?
እኔ የምልህ ያፌት ዛሬ ቤት አላደረም። ክፍሉ ስገባ የሆነ የድሮ ሳጥን የሚመስል ነገር አገኘው።
እሺ ገንዬ፣ ግን በጣም ተጠንቀቂ እሺ። ቆይ ለምንድን ነው ቤት አላደረም?
እኔ እንጃ ኤፉዬ።
ሰላም ሰላም የሀረግ ድራማ family ዎች እንዴት ናችሁ? ሁሉ peace፣ ሁሉ አማን ነው ወይ? እኔ ጋር ሁሉ አማን ነው፣ ሁሉ fine።
ስራ ስለበዛበት ነው አለችኝ።
እሺ። ሳጥኑ በቁልፍ የሚከፈት ነው እንዴ?
አዎ የድሮ ሳጥን ነው፣ በቁልፍ ነው የሚከፈተው። ብቻ በቃ አሁን ፎቶ አንስቼ እልክልሃለሁ።
እሺ ገኒ።
እንግዲህ ከ42,000 subscriber በላይ ደርሻለሁ። ነገር ግን ከዚህ ቻናል ምንም አይነት ጥቅም አላገኘውም፣ ተጠቃሚ አልሆንኩም። በ AdSense ቻናል ምክንያት ያው AdSense ቻናል ለመክፈት የሚያስፈልግ document የለኝም። ፓስፖርት ነው የሚጠይቀው እና ፓስፖርት የለኝም። እንደዚህ አይነት document ልትሰጡኝ የምትፈልጉ ሰዎች፣ በዚህ ልታግዙኝ የምትፈልጉ ሰዎች comment ላይ እኔ አለሁ በማለት እንድታናግሩኝ እፈልጋለሁ። ምክንያቱም ያው መስራቴ ካልቀረ ተጠቃሚ ቢሆን መልካም ነው ብዬ አስባለሁ። ስለዚህ ልታግዙኝ የምትፈልጉ ሰዎች፣ ያንን document በመስጠት እኔ ልታግዙኝ የምትፈልጉ ሰዎች በ comment ላይ አሳውቁኝ። እንግዲህ ዛሬ ሀረግ ድራማ በጣም በሚገርም ሁኔታ ተቀጣጥሎ ቀጥሏል። እንዳያችኋት ገኒ ጉዷ ፈላ፣ ገኒ ጉዷ ፈላ። ምንድን ነው አሁን የሚደረገው? ገኒ እንግዲህ ስትሰልል ነበር ቤቱን፣ የያፌትን ቤት ስትሰልል ነበር። ከዛን ሳጥን አይታለች እና ወደ ውጭ ወጥታ ለቢኒ ደውላ ስትነግረው ነበር። ሳጥን አለ፣ በቁልፍ ነው የሚከፈተው፣ ዝግ ነው፣ ፎቶ አንስቼ እልክልሃለሁ ብላ ስታወራ ከኋላዋ ሆኖ አቤል አይቷታል። አቤል አይቷታል፣ ሰምቷታል። እና ዞር ብላ ስታየው እያወራች በቃ ድንገት ክውን ያለችው ድርቅ ብላን የቀረችው እና የምር የምር አሳዘነችኝ። በጣም ነው የደነገጠችው። በጣም ነው የደነገጠችው እና over ነው የደነገጠችው ከሚባለው በላይ ከምር የምር ነው ያሳዘነችኝ። ብቻ አስደንግጧታል። ያው አቤል እንደምታውቁት ብር የሚወድ ሰው ነው፣ የገንዘብ ሰው ነው። ስለዚህ እንደራደር ሊላት ይችላል እና በድርድር ታልፈዋለች ብዬ አስባለሁ። አቤል ለያፌት አያጋልጣትም ብር ከሰጠችው ብዬ አስባለሁ። እሷም በድርድር የምትፈታው ይመስለኛል። ፂ ደግሞ ዛሬ እንግዲህ ወንድሟን ልታወራ ከወንድሟ ጋር ልትግባባ ሞክራ ነበር። ነገር ግን ምንም ሊሰማት እና ሊያደምጣት ፍቃደኛ አይደለም። በቃ ጭራሽ ሊሰማት ፍቃደኛ አይደለም። በሌላ በኩል የዲያራ እናት ያቺ ተንኮለኛ መሰሪ የሆነች ሴትዮ የቤዝን ፎቶ አይታለች። ናኦል መኝታ ቤት ውስጥ ገብታ እንግዲህ ደውላ ሰራተኞቿን እቺን ልጅ ፈልጉልኝ፣ ማናት፣ ቤተሰቦቿስ ምንድናት የሚለውን አጣሩልኝ ብላለች። ምን ልታረጋት ይሆን? ቤዝን ምን ልታረጋት ይሆን? በሌላ በኩል ደግሞ ቤዝ ናኦድን ስታወራው ነበር። ከእናት ጋር አስተዋውቀኝ ምናምን አይነት ወሬ፣ እንደዛ አይነት ወሬ ስታወራ ነበር። ምን አስባ ነው? እሷስ ምን አስባ ነው? ከእሷ ጋር መስራት እፈልጋለሁ አስተዋውቀኝ ምናምን ስትለው ነበር። ያው ናኦድ እናቱን ስለሚያውቃት አልፈለገም፣ ብዙም አልተመቸውም፣ ምቾት አልሰጠውም ይህ ሀሳብ። እናም እስቲ ቀድማችሁ ገምቱ፣ ናኦድ ያስተዋውቃታል፣ ቤዛስ ከናኦድ እናት ጋር ስራ ትጀምራለች የሚለው በጣም በጣም አነጋጋሪ ነው ከሚባለው በላይ። ያፌት ደግሞ የለም ከሀገር ሳይወጣ አይቀርም፣ ያው እቤትም አልገባም። ገኒና ኤፍራታ አቤል እቤት ውስጥ ተመችቷቸዋል። ምክንያቱም የሚጨቃጨቃቸው ሰው የለም። ያው አቤል ብቻ ነው ትንሽ ገኒን የሚጨቀጭቃት። ያው ገኒን ሲያበሳጫት፣ mood ሲይዝባት፣ ሲያላግጣት በቃ የማይላት ነገር ምን አለ? ብዙ ነገር ይላታል። ምግብ አምጪም ጭራሽ ይሄኛው ቋሚ ጭቅጭቅ ነው፣ ምግብ አምጪ የሚባለው። በሌላ በኩል ደግሞ ቢኒ ከናታን ጋር ሲያወሩ ነበር በፂ ጉዳይ፣ ናታን በተናገረው በዛ ጉዳይ ናታን አሁንም መኪና ውስጥ አስገብቶት ድጋሜ ሲያወራው ነበር። እኔ ለአንተ ክፉ አስቤ አይደለም፣ ነገር ግን በጣም ቸኮላችሁ ምናምን እያለ ሲንዘባዘብበት ነበር። ነገር ግን ያው ቢኒ ማውራት አልፈለገም። ዳጊ ነው ቤት ውስጥ ብቻውን ትቼ ነው የመጣሁት፣ ስለዚህ ወደ ቤት መሄድ አለብን፣ በዚህ ጉዳይ ማውራት የለብንም፣ እኔ ማውራት አልፈልግም፣ ስለዚህ መኪናውን አንቀሳቅሰው ብሎት ያው ትቶት ነው የሄደው፣ ትቶት ነው የሄደው። ብቻ ውስብስብ ብሏል። እንግዲህ ቤዝም ኃይለኛ የሆነ ቀመር እየቀመረች ነው። ከናኦድ እናት ጋር ለመስራት ምናምን አስባለች። ከያፌት ጋር ያፌትን ልትበቀለው ነው። በቃ totally ቤዛ ተቀይራለች። እውነት ለመናገር በጣም ነው የተቀየረችው ከሚባለው በላይ ማለት ነው። በጣም ነው የተቀየረችው። በጣም ነው የተቀየረችው። ጸባዩዋ ተቀያይሯል። ናኦድም ተቀይረሻል፣ የበፊቷ ቤዛ አይደለሽም ሲላት ነበር። ናታንም እንደምታዩት አንቺ የበፊቷ ቤዛ አይደለሽም ተቀይረሻል እያላት ሲያወራት ነበር። እሷ ግን ምንም አልሆንኩም ብላ ደብቃለች። ያው የሰማችውን ላለመናገር ደብቃለች። ብቻ እስቲ በቀጣይ ክፍል ምን ይፈጠራል ብላችሁ ታስባላችሁ? ምን ይከሰታል ብላችሁ ታስባላችሁ? ሀሳብ አስተያየቶቻችሁን ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ።